በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳው ፖሊስ አዛዥ ኮማንደር ለገሰ ስዩም ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን መገደላቸውን ዋዜማ ዘግባለች። ከፖሊስ አዛዡ በተጨማሪ የወረዳው የብልጽግና ጽሕፈት ቤት ኃላፊ የሆኑት ሲሳይ በሻዳ ተመተው ጫንጮ ሆስፒታል መግባታቸውም ተሰምቷል። በጥቃቱ ሁለት የመከላከያ ሰራዊት አባላትና አንድ የኦሮሚያ ፖሊስ አባል በድምሩ አራት ሰዎች ሕይወታቸው ማለፉን ዋዜማ ማረጋገጥ ችላለች። አማጺ ቡድኑ ጥቃት የፈጸመው ትናንት ታህሳስ 1 ቀን ጠዋት 3 ሰዓት አካባቢ ልዩ ስሙ ሮብ ገበያ በተባለ ስፍራ መሆኑን የገለጹት ምንጮች ፖሊስ አዛዡና የጸጥታ ኃይሎች ወዲያው ሕይወታቸው ሲያልፍ የብልጽግና ጽሕፈት ቤት ኃላፊ ወደ ጫንጮ ሆስፒታል መወሰዳቸውን ዋዜማ ሬዲዮ አረጋግጧል። አማጺ ቡድኑ የክልሉ መንግስት ያቀረበውን የሰላም ጥሪ ተቀብለናል በማለት ቀድመው ማሳወቃቸውን ተከትሎ አመራሮቹና የጸጥታ ኃይሎች ወደ ስፍራው ማቅናታቸውን ምንጮች ጠቁመዋል። ሆኖም በስፍራው ሲደርሱ በአማጺ ቡድኑ በኩል በተከፈተባቸው ድንገተኛ የእሩምታ ተኩስ የፖሊስ አዛዡና የጸጥታ አባላቱ ሕይወታቸው ማለፉን ምንጮች ተናግሯል። ታጣቂዎቹ ጥቃቱን ከፈጸሙ በኋላ አመራሮቹ ሲንቀሳቀሱበት የነበረውን ፓትሮል ተሽከርካሪ አቃጥለው ከጥቅም ውጪ ማድረጋቸውንም ዋዜማ ሰምታለች። አማጺ ቡድኑ ከዚህ ቀደምም የውጫሌ ወረዳ ዋና አስተዳደርና ከ50 በላይ የጸጥታ አባላትን መግደሉን ዋዜማ መዘገቧ የሚታወስ ሲሆን ከአንድ ዓመት በፊትም የሱሉልታ ወረዳ ፖሊስ አዛዥ በተመሳሳይ በታጣቂዎች መገደላቸው ተጠቁሟል። ድርጊቱ የተፈጸመው የክልሉ መንግስት በቅርቡ ከአማጺ ቡድኑ አንድ ክንፍ ጋር አደረግኩት ባለው የሰላም ስምምነት በርካታ የቡድኑ ታጣቂዎች ወደ ታድሶ ማዕከላት እየገቡ እንደሆነ እየተገለጸ ባለበት ወቅት ነው። ዘገባው የዋዜማ ነው። የመጀመሪያ ሕክምና እርዳታ አገልግሎት በመድኃኒት መደብሮች እንዲሰጥ በእቅድ ተያዘም። በኢትዮጵያ የሚገኙ የመድኃኒት መሸጫ መደብሮች የመጀመሪያ ሕክምና እርዳታ አገልግሎትና የክትባት አገልግሎት የሚሰጡበት አሰራር እንዲኖር ለማስቻል በእቅድ መያዙን የኢትዮጵያ የመድኃኒትና የሕክምና መገልገያ አምራቾች ማህበር አስታወቀ። የማህበሩ ፕሬዝዳንት ዶክተር ዳንኤል ዋክቶላ መድኃኒት መደብሮች መድኃኒቶችን ከመሸጥ አገልግሎት በተጨማሪ በድንገት ለሚያጋጥሙና ለተጨማሪ ለሚያስፈልጉ አገልግሎቶች የመጀመሪያ ሕክምና እርዳታን እንዲሰጡ ለማስቻል መታሰቡም ተናግሯል። አገልግሎቱን ከመስጠት በፊት በዘርፉ የተመረቁ ባለሙያዎችን በማሰልጠን አገልግሎት እንዲሰጡ ለማድረግ በእቅድ ስለመያዙም ገልጸዋል። የመድኃኒት መደብሮች በሀገሪቱ በቅርበት የሚገኙ ከመሆኑ አንጻር ዜጎች የሕክምና አገልግሎቱን በአፋጣኝና በቅርበት እንዲያገኙ የጤና ተደራሽነትን ምቹ ለማድረግ ያስችላል ሲሉም ለአሃዱ ሚዲያ ተናግረዋል። በሌሎች ባደጉ ሀገራት መሰል አገልግሎቶች በመድኃኒት መደብሮች አማካኝነት የሚሰጥበት አሰራር ስለመኖሩ የተናገሩት የማህበሩ ፕሬዝዳንት የመጀመሪያ እርዳታን በመድኃኒት መደብሮች አገልግሎት እንዲሰጥ ማስቻል ማህበሩ በቀጣይ ለማከናወን ካቀዳቸው 9 የትኩረት አቅጣጫ ውስጥ ተጠቃሽ መሆኑን ተናግረዋል። መረጃው የአሃዱ ሚዲያ ነው። በአዲስ አበባ አዲስ ሕግ ወጣም። ማንኛውም ሰው የፕላስቲክ ዕቃ መያዣ ከረጢት ይዞ ከተገኘ ከ5,000 እስከ 10,000 የሚያስቀጣ የደረቅ ቆሻሻ አያያዝና አወጋገድ ረቂቅ አዋጅ ለፓርላማ ቀረበ። ረቂቅ አዋጁን የሕዝብ እንደራሴዎች ምክር ቤት ለውሃ መስኖና ቆላማ አካባቢ ቋሚ ኮሚቴ በሙሉ ድምፅ መርቶታል። ይህ በመላው ሀገሪቱ በደረቅ ቆሻሻ አወጋገድ ላይ ተፈጻሚ ይሆናል የተባለው ረቂቅ አዋጅ 6 ክፍሎች ያሉት ሲሆን ከምንጩ ደረቅ ቆሻሻን መቀነስ፣ መልሶ መጠቀምና በአግባቡ ማስወገድ መሰረታዊ መሪዎች ናቸው ተብሏል። ረቂቅ አዋጁ የፕላስቲክ ምርት አምራቾች ላይ የሚከተሉትን ኃላፊነቶች ደንግጓል። በዚህም የፕላስቲክ ምርቱ የአገልግሎት ዘመኑ ሲያበቃ እንዲሰበሰብ፣ ለዳግም ጥቅም ወይ ደግሞ መልሶ ሂደት ላይ ሊውል የሚችልበትን ስርዓት መፍጠር፣ የፕላስቲክ ምርቱ የአገልግሎት ዘመን እንዳበቃ መልሶ ጥቅም ላይ ለማዋል የሚያስፈልገውን ወጪ የመሸፈን ግዴታ በአምራቹ ላይ ጥሏል። የደረቅ ቆሻሻን ለመሰብሰብ በተመለከተም ከሚመለከተው አካል በሚሰጥ ፈቃድ ለጥሬ ምርትነት ካልሆነ በስተቀር ደግሞ ደረቅ ቆሻሻን ወደ ሀገር ውስጥ ማስገባትም የሚከለክል ነው። ረቂቅ አዋጁ የደረቅ ቆሻሻን አወጋገድን በተመለከተም ማንኛውም ሰው ለዚህ ዓላማ ተብሎ ከተለየ ቦታ ውጪ ደረቅ ቆሻሻን ማስወገድ እንደማይችል ጠቁሟል። በረቂቅ አዋጁ ላይ ልዩ ልዩ የደረቅ ቆሻሻ አወጋገድን በተመለከተም ማንኛውም ሰው ከመኖሪያ ቤቱ ይዞታው ድንበር አንስተው ቢያንስ እስከ 2 ሜትር ባለው ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት አለበት። ማንኛውም ለአገልግሎት ሰጪ ወይንም ደግሞ የንግድ ተቋም ከይዞታው ድንበር አንስቶ ቢያንስ እስከ 50 ሜትር ባለው ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት አለበት። ጠርሙስ፣ ጣሳ፣ የታሸገ ውሃ መያዣ ፕላስቲክን በተመለከተም ረቂቁ የምግብ፣ የመጠጥ፣ የንጽህና መጠበቂያና የመዋቢያ ምርቶችን በጠርሙስ፣ በጣሳም ወይም በፕላስቲክ መያዣ የሚያመርቱ፣ የሚያስመጡ፣ የሚያከፋፍሉ ሰዎች ጠርሙስ ወይንም ደግሞ የቆርቆሮ ጣሳ የአገልግሎት ዘመኑ እንዳበቃ መልሶ የሚወገድበትን ዘዴ መዘርጋት ግዴታ አለበት ተብሏል። ረቂቅ አዋጁ ለአንድ ጊዜ ብቻ ጥቅም ላይ የሚውል የፕላስቲክ የዕቃ መያዣዎችን ወደ ሀገር ማስገባት፣ ማምረት፣ መሸጥና ማከፋፈልን ይከለክላል። ይህን አድርጎ የተገኘ ከ50 ሺህ እስከ 200 ሺህ ብር የገንዘብ ቅጣትና ከ5 ዓመት ያልበለጠ ጽኑ እስራት ይጠብቀዋል ተብሏል። ሸገር ሬዲዮ ነው የዘገበው። በመጨረሻም ስፖርት። ትናንትና በሻምፒዮንስ ሊግ ተጠባቂ ጨዋታዎች ተደርጓል። ዳይናሞ ዘግሬብ ከሴልቲክ ያደረጉት የመጀመሪያ ጨዋታ 0-0 በሆነ ውጤት ሲጠናቀቅ፣ ሊቨርፑል ከጂሮና ያደረገውን ጨዋታ 1-0 በሆነ ውጤት አሸንፏል። ይህንንም ተከትሎ ሊቨርፑል ሻምፒዮንስ ሊግን ቀድሞ የመጀመሪያ ስምንቶች ውስጥ ለመግባት ያረጋገጠ ብቸኛ ክለብ ሆነዋል። አታላንታ ከሪያል ማድሪድ ባደረጉት ጨዋታ ሪያል ማድሪድ 3-2 በሆነ ውጤት አሸንፏል ማለት ነው። ለሪያል ማድሪድ የመጀመሪያውን ጎል 10ኛ ደቂቃ ላይ ከዲያዝ የተሻገረውን ኪሊያን ምባፔ ወደ ጎል ቀይሮታል። ከዚህም በመቀጠል 45ኛ ደቂቃ አልቆ ተጨማሪ 2 ደቂቃዎች ውስጥ ባገኙት ፔናልቲ ጎል አታላንታዎች አቻ መሆን ችለው ነበር። በ56ኛ ደቂቃ ቪኒሲየስ ጁኒየር ሁለተኛውን ጎል ማስቆጠር ችሏል። 59ኛ ደቂቃ እንዲሁም ቪኒሲየስ ጁኒየር ያቀበላትን ጎል ቤሊንጋም ወደ ጎል ቀይሮ 3-1 መሆን ችለው ነበረ። 65ኛ ደቂቃ ላይ አትላንታዎች 2-3 የሚያደርግ በሉክማን የተቆጠረ አንድ ጎል አስቆጥሮ ነበር። ይህም ከሽንፈት ልታደጋቸው አልቻለም። መጨረሻውም በዛው ተጠናቋል። እንዲሁም በባየር ሊቨርኩሰን እና ኢንተር ሚላን በተደረገ ጨዋታ ባየር ሊቨርኩሰን ኢንተር ሚላንን 1-0 በማሸነፍ ጨዋታው ተጠናቋል ማለት ነው። ብሬስት ከፒኤስቪ ያደረጉትንም ብሬስት 1-0 አሸንፏል። ስፖርቲንግ ሊዝበን ተከታታይ ሽንፈት እያስተናገደ ነው። ያው አሞሪም ወደ ማንቸስተር ዩናይትድ ከመጣ በኋላ አሁንም ክለብ ብሩግ ከስፖርቲንግ ሊዝበን ያደረገ ጨዋታ ላይ 2-1 ተሸንፏል። ሌፕስ ከአስተንቪላ ያደረጉትን አስቶን ቪላ 3-2 በሆነ ውጤት አሸንፏል። አስቶን ቪላ የመጀመሪያ ጎል ለማስቆጠር የመጀመሪያ 3 ደቂቃ ነበር የፈጀው። ማክጂን በ3ኛ ደቂቃ የመጀመሪያውን ጎል ለአስተን ቪላ ሲያስቆጥር በ27ኛ ደቂቃ ኦፔንዳ አቻ ማድረግ ችሎ ነበረ። በ52ኛ ደቂቃ ዱራን ባስቆጠረው ጎል 2-1 አስቶን ቪላ መምራት ቻለ። በ58ኛ ደቂቃ ላይ ዱራን ድጋሚ ጎል አስቆጥሮ በቫር ተሽሯል። 62ኛ ደቂቃ ላይ ደግሞ ቦምጋርተን የሊፕስን ጎል አስቆጥሮ ነበረ። በዛም 2 አቻ ሆነ። በመጨረሻም 85ኛ ደቂቃ ባርክሌይ ባስቆጠረው ጎል አስቶን ቪላ 2-3 በሆነ ውጤት ማሸነፍ ችሏል። ፓሪስ ሳን ጀርመን 3-0 ተጋጣሚውን ሳልዝበርግ አሸንፏል። ፓሪስ ሳን ጀርመን በሰፊ ልዩነት አሸንፏል ማለት ይቻላል በሻምፒዮንስ ሊጉ። እንዲሁም ሻክታር ዶኔትስክ ከባየር ሙኒክ ያደረጉት በጣም ወሳኝ ጨዋታ ነበረ። ይህንን ጨዋታ ባየር ሙኒክ እንደ ቀልድ አሸንፏል። የሻምፒዮንስ ሊግ መርሃ ግብር ዛሬም ተከትሎ የሚደረግ ይሆናል። በዚህም አትሌቲኮ ማድሪድ ከብራቲስላቫ ይጫወታል። ሊል ከስታርም ግራዝ ይጫወታል።
አርሰናል ከሞናኮ 5 ሰዓት የሚያደርጉት ጨዋታ እጅግ የሚጠበቅ ነው። ቤኔፊካ ከቦሎኛ፣ ቦሩሲያ ዶርትመንድ ከባርሴሎና የሚያደርጉትም የ5 ሰዓት ጨዋታ ሌላ ተጠባቂ ጨዋታ ነው። ጁቬንቱስ ከማንቸስተር ሲቲ የሚያደርጉትም እጅግ ተጠባቂ ጨዋታ ይኖራል ማለት ነው። የሻምፒዮንስ ሊግ ደረጃ ሰንጠረዥ ስናይ ሊቨርፑል እስካሁን አንድም ጨዋታ ሳይሸነፍ ስድስቱንም ጨዋታ አሸንፎ አንደኛ ደረጃ ላይ በ18 ነጥብ ተቀምጧል። በመከተል ባየር ሊቨርኩሰን 13 ነጥብ በመያዝ፣ አስቶን ቪላ በ13 ነጥብ በመያዝ ሶስተኛ፣ እንዲሁም ኢንተር በ13 ነጥብ አራተኛ፣ ብሬስት 13 ነጥብ አምስተኛ፣ ባርሴሎና 12 ነጥብ በመያዝ ስድስተኛ፣ ቦሩሲያ ዶርትመንድ 12 ነጥብ በመያዝ ሰባተኛ፣ ባየር ሙኒክ 12 በመያዝ እንዲሁም ስምንተኛ። እነዚህ የመጀመሪያ ስምንቱ ክለቦች ዛሬ ከሚደረጉ ጨዋታዎች በኋላ የማለፋቸውን የሚያረጋግጡ፣ የመጀመሪያ ዙር ማለፋቸውን የሚያረጋግጡ ይሆናሉ ማለት ነው። በመከተል አትላንታ፣ አርሰናል 10ኛ ላይ፣ አትላንታ 9ኛ ላይ፣ ሞናኮ 11ኛ ላይ፣ የአሞሪም የመጀመሪያ ክለብ ስፖርቲንግ ሊዝበን 12ኛ ላይ፣ እንዲሁም እንደነ አትሌቲኮ፣ ሪያል ማድሪድ ከ18፣ ሪያል ማድሪድ ማታ ማሸነፉን ተከትሎ 18ኛ ላይ መጥቷል ማለት ነው። ማንቸስተር ሲቲ 20ኛ ላይ፣ ጁቬንቱስ 22ኛ ላይ እንደዛ ተገኝቷል ማለት ነው። በዚህ እነ ጂሮና የሚባሉ ከባድ ቡድኖች ለመውደቅ ወደ ቀጣይ ዙር ለማለፍ አደጋ ውስጥ ናቸው ማለት ነው፣ ወደ ቀጣይ tournament ለማለፍ። ይህንንም ተከትሎ ማታ በሚደረጉ ጨዋታዎች የደረጃ ሰንጠረዥ ልዩነት ይኖራል። ክቡራት ተከታዮቻችን፣ እስካሁን ስለነበረን የመረጃ ጊዜ እያመሰገንኩ subscribe ያላደረጋችሁ YouTube ቻናሉን subscribe ማድረጉን አትርሱ። ላለው ቸር ሰንብቱ።